ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ ሀበሽ የዩቲዩብ ቻናል ተከታይ፣ በያላችሁበት አክብሮት ሰላምታዬን በማስቀደም thumbnail ላይ እንደተመለከታችሁት ያው እኔ በማንኛውም social media ልጠፋ ነው የሚል post ቻለሁኝ። ዛሬ በራሴ ዩቲዩብ እንግዳ አድርጎ ያቀረበኝ የራሴ ጓደኛዬ ነው። ለጊዜው ቻናሉን አንተ ስራበት ብዬ ሰጥቼዋለሁኝ። የምወደው፣ የማከብረው፣ የማምነው ጓደኛዬ ነው። እሱ ነው ዛሬ ችግሩን አስረዳለኝ። እንደምታውቁት በዩቲዩብም በቲክቶክም የምታውቁኝ ሰዎች ጠፍቻለሁኝ። ብዙም እየሰራሁ አይደለም። ጽፌም ነበረ፣ ብዙ comment ጽፋችሁልኛል። Comment ኡንም screenshot እያነሳሁኝ አቀርብላችኋለሁኝ። የምጠፋበት ምክንያት ምንድን ነው የሚለውን ነገር እስከ መጨረሻው በትዕግስት አዳምጡኝ። አንዳንድ ሰዎች አሁን እውነት ለመናገር ሰይድ ሀበሺ በቲክቶክ ብቻ መለፍለፍ፣ ዋጋ የሌለህ፣ ዋጋ ቢስ፣ የቲክቶክ ጀግና፣ የ social media ጀግና ምናምን እያላችሁ የምትሳደቡ ሰዎች አላችሁ። በተመሳሳይ ደግሞ እንወድሃለን፣ እናከብርሃለን የምትሉ ሰዎች አላችሁ። አጠቃላይ ከ social media ልጠፋ የቻልኩበትን ምክንያት አዳምጡኝ። አዳምጣችሁ ደግሞ እናንተም ሀሳብ አስተያየታችሁን ስጡ። እውነት ለመናገር ግን ፎቶ ለጥፌ በተናገርኩት እዛ comment ባነበቡት አብዛኛዎቹ በጣም ደስ የሚል comment ነው የሰጡኝ። ወዳጆች ናቸው የጻፉት። በጣም አመሰግናለሁ። በዚህ አጋጣሚ ሁሉንም አንብቤዋለሁኝ። የጻፋችሁልኝ ለምንድን ነው የምጠፋው? እንወድሃለን፣ እናከብርሃለን፣ ታስፈልገናለህ ምናምን ብዙ የጻፋችሁ ሰዎች አላችሁና በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እንደውም የእናንተን comment ሳይ የበለጠ ተነሳስቼ ከበፊቱ የበለጠ ሌላ ነገር ለመስራት ነበረ ያሰብኩት። ምንድነው ከ social media ልጠፋ የቻልኩበት ምክንያት? ብዙ ሰዎች አሁን እኔ ቲክቶክ ላይ ስናገር በእኔ ላይ ምንም አይነት ነገር የማይደርስ ነው የሚመስላችሁ። እኔ በቲክቶክ ብቻ አይደለም፣ ሀገራችን ሰላም ቢሆን እኔ ቲክቶክ እንደ ማንኛውም ሰው አልጨፍርም፣ አልሰራም፣ ጊዜንም እዛ ቦታ ላይ አላባክንም። ፌስቡክ ላይ ምጽፍ ነበረ። እንደውም አሁን ለ2 ወር ያክል ተዘግቶብኝ አሁን ነው የተከፈተልኝ። ብዙ በእኔ የተወለድኩት ሰሜን ወሎ ውስጥ ነው። መርሳ አባገቴ አካባቢ ነው የተወለድኩት። በተለይ የሰሜን ወሎ አመራሮች ጋር፣ የሀብሮ ወረዳ አመራሮች ጋር ብዙ ሰጣ ገባ እንመላለስ ነበረ። በተለይ በተለይ ከገጠር መንገድ አሰራር፣ ለምሳሌ ወደ ጊራና ከመሀል አምባ ወይም ከሊብሶ ተነስቶ ወደ ጊራና የሚሄደው መንገድ የተስተካከለ አይደለም። እንደዚሁም ከመርሳ ተነስቶ ወደ ሰዳቶ፣ ወደ ቦሆሮ አካባቢ የሚሄደው የተስተካከለ መንገድ አይደለም። ወደ ኩሌ አካባቢ የሚሄድ መንገድ የተስተካከለ አይደለም። እነዚህ ሰዎች እነዚህ አካባቢ የገጠር ልማት አስተዳደሩ ጋር አቶ ዮናስ ይባላል። ከሱ ጋር ብዙ ነገሮችን ተነጋግረናል። ስራው አግባብ እንዳላደለ፣ የገጠር መንገድ እንዳልሰራ፣ አጠቃላይ በተለይ በተለይ ጊራና የአትክልት ሀገር ነች፣ የፍራፍሬ ሀገር ነች፣ የገበሬ ሀገር ነች። ነገር ግን ክረምት በሆነ ሰዓት በጭቃ በጣም ይቸገራሉ። መንገዱ በጎርፍ ይቆራረጣል። ቢያንስ ከሊብሶ አንስቶ ጊራና ድረስ አስፓልት መሆን ነበረበት። ነገር ግን ያን የመሰለ፣ የሚገርማችሁ ነገር በጣም ሽንኩርት ይመረታል። ሙዝ በጣም አለ፣ ሸንኮራ አገዳ አለ፣ ብርቱካን አለ። የሌለ አትክልት የለም እዛ ቦታ ላይ፣ ቲማቲም ምናምን። ጊራና ገብታችሁ የምታጡት ነገር የለም። ነገር ግን የሚገርማችሁ ነገር ጊራና ላይ ከጦርነቱ በፊት ከትግራይ ክልል ተነስተው ከመቀሌ፣ ከአድዋ፣ ከሽራሮ፣ ከአክሱም ተነስተው ጊራና ድረስ እየሄዱ አትክልት በአይሱዚ እየጫኑ ሄዱ ነበር። ከአዲስ አበባ ድረስ ይመጡ ነበር። የሚገርማችሁ ነገር ማለት ነው። ከጎንደር፣ ከጎጃም፣ ከሸዋ ይመጡ ነበር። ለዚህ እስፓልት አልሰሩለትም። የገጠር መንገዱ እንኳ የተስተካከለ አይደለም። ይሄ ለምን አይሰራም የሚል ብዙ ነገሮችን ተነጋግሬ ብዙ በቤተሰቦች ላይ ብዙ አደጋ ደርሶባቸዋል። ልጃችሁን አሳርፉ በማለት ብዙ አደጋ ደርሶባቸዋል። እንደዚሁም በቲክቶክ በምሰራቸው ቪዲዮዎች እኔን የሚደግፉ ብአዴን ሆነው የሚገርማቸው ለአማራ ብዙ ጥሩ የሚሰሩ ሰዎች አሉ። እነሱ ድረስ ለኔ አይዞህ፣ አብሽር፣ በርታ፣ ብዙ ጠላት እንዳለህ እናውቃለን፣ አይዞህ በርታ ያሉኝ ሰዎችም ነበሩ። በዛ ልክ ደግሞ እውነት አንተ ሀገር ቤት ትገባለህ ያሉኝ አሉ። በዚህ አጋጣሚ አንድ ልነግራችሁ የምፈልገው ነገር የአማራ ባንክ ሲመሰረት የክርስቲያን ባንክ ነው ብለው እኔ ደግሞ የክርስቲያን እንዳላደለ በመረጃ ሰርቼ በፌስቡክ ፖስተውት ከ2 ሚሊዮን በላይ የታየና በቲክቶክ ደግሞ በእኔ 300 ሺህ አካባቢ እንደውም share በጣም ብዙ ሰዎች share አድርገውት ነበር። ያንን አዲስ አበባ አካባቢ ኮልፌ ወይም የት አካባቢ የሚሰራ ባንክ እንደው አላቅም። ያንን ቪዲዮ አይቶት በጣም ብዙ ጠላቶች ክስ በቃ ምንድን ቅስማቸው ነው የተሰበረውና በዛ ቪዲዮ እንደውም ጥርጣሬ ያለባቸው ሙስሊሞች ተረጋግተው በዛ ቪዲዮ የአማራ ባንክ አዲስ አበባ ውስጥ የሚሰራ በግሉ የ10,000 ብር ሽልማት አበርክቶልኛል ማለት ነው። ነገር ግን እኔ ይህንን ብር ለራሴ አላደረኩትም። እዛው ከወለጋ የተፈናቀሉ ሰዎች ነበሩ፣ ለነሱ ነው እንዲሰጥ ያደረኩት ማለት ነው። ይህን የደረገው ጥሩ ነገር ስለሰራሁ እንጂ መጥፎ ነገር ስለሰራሁኝ አይደለም። በቲክቶክ እኔ ራሴን ማካበድ አልፈልግም። ነገር ግን በጣም ብዙ ሰዎችን አንቅቻለሁኝ። በተለይ በተለይ ወሎ ማለት ኦሮሞ ማለት ነው ብለው መልስ ያጡ ሰዎች፣ ስለ ወሎ አጠቃላይ መልስ ያላገኙ ሰዎች በጣም በርካታ ሰዎች መልስ አግኝተዋል። በዚህ የተነሳ አንዳንድ ሰዎች ደግሞ ለምን ሚስጥራችን ወጣ፣ ለምን ሴራው መቀጠል ነበረበት የሚሉ ሰዎች በእኔ ላይ ብዙ አደጋ ለማድረስ ሞክረዋል። በተለይ እኔም ማግኘት ስለማይችሉ አባቴን መንገድ ላይ ብዙ ነገር ዛቻ ያደርሱበታል። እናቴንም እናቴ ከዚህ በፊት በጣም ብዙ ጊዜ ማስጠንቀቂያ ሰጥታኛለች። ታው ባንተ የተነሳ መሄጃ አጣሁኝ ብላ፣ እንደዚሁም ከባለቤቴም ቤተሰቦች በባለቤቴም ዘንድ እንደዚሁ ጥሩ ስሜት እየተሰማቸው አይደለም። ይሄ ነገር እነሱ እኔ የምሰራው ነገር ለነሱ ጥሩ ሳይሆን ቀርቶ ወይንም እኔን ሳይደግፉ ቀርቶ አይደለም። ነገር ግን ነገ ጧት አንተ ብትታመም ብትሞት የሆነ ነገር ቢሉ ዛሬ ላይ ዙሮ የሚያይክ ሰው የለም፣ ብትታሰር ብትሞት እና ለእኛ ስትል ታስፈልገናለህ ታው ስላሉ ልጠፋበት የቻልኩት ምክንያት የመጨረሻ እርምጃ ስለወሰዱብኝ ነው። ቤተሰቦች በእነሱም ላይ እርምጃ ስለወሰዱባቸው ነውና ይህን ነገር እኔ እስከማስተካከል ድረስ ነው እንጂ ለጭራሽ አልጠፋም። እኔ ለራሴ ቃል የገባሁት ነገር ነው። ኢትዮጵያ ውስጥም ብሆን ለአማራ ሕዝብ ፊት ለፊት ተሰልፌ ለመሰዋትም እኔ ዝግጁ ነኝ፣ ችግር የለብኝም። ሁለተኛ አሁን አንዳንድ ሰዎች አረብ ሀገር ተቀምጠህ የተለያየ ምን የምትሉት ነገር አላችሁ። እኔ ኢትዮጵያ ላይ ለኢትዮጵያም እኔ ዋጋ ከፍያለሁ ብዬ አፌን አሟልቼ ባልናገርም ባለችኝ አቅም ለሀገሬ የተወሰነች ለአንድ ወርም ብሆን አገልግያለሁኝ። ቢያንስ እኔ ከሆሳና እስከ ጅንካ፣ ከጅንካ እስከ ቡታጅራ፣ ከቡታጅራ እስከ ድሬዳዋ፣ ከድሬዳዋ እስከ አዲስ አበባ እስከ አምቦና ነቀምት ድረስ ሰርቻለሁኝ እኔ በውትድርና። ከዛም አልፎ አዲስ አበባ ፖሊስ ኮሚሽን ውስጥ የደህንነት አባል ሁኜ ሰርቻለሁኝ። ከዛም በዘለለ የ19 ዓመት ልጅ ሁኜ ነው የገባሁት። የኮሌጅ የሁለተኛ ዓመት ተማሪ ሁኜ ወያኔን ተቃውሜያለሁኝ። እኔን የሚያውቁ መርሳና ወደ ቦሆሮ አካባቢ የተወለዱ ሰዎች ያውቃሉ። ፊት ለፊት ተጋፍጫለሁኝ ወያኔን ለመጣል የሰማያዊ ፓርቲ አባል ሁኜ ከአባልነትም አልፎ እጩ ተወዳዳሪ ሁኜ በወረዳው ውስጥ ፊት ለፊት ወያኔ ራሱ ወታደር በነበረበት ሰዓት፣ ራሱ ስልጣን ይዞ በነበረበት ሰዓት ተጋፍጫለሁኝ። ከትምህርት ገበታ ተፈናቅያለሁ፣ ታስሬያለሁኝ። ገባችሁ? ይህን ሁሉ ነገር አሳልፌ የሚከተለኝ ሰው ሳጣ፣ ይህን ነገር ደፍሮ የሚሰራ ሰው ሳጣ፣ ምክንያቱም ደፍረው ለአማራ ብለው የሚሰሩ ታጋይ ቢኖሩ የዛኔ አብሬ እኔም ጫካ ገባ ነበር። ነገር ግን የለም ነበር በሰዓቱ። ስለዚህ የራሴን ህይወት ለማዳን ወደ አረብ ሀገር መጥቻለሁኝ። እንደ ማንኛውም ሰው ጉቦ እየተቀበልኩኝ፣ እንደ ማንኛውም ሰው ባንዳ ሆኜ፣ እንደ ማንኛውም ሰው የኢትዮጵያን ብሎም የአማራ ጠላት ሆኜ መኖር ከብዶኝ አይደለም። ዛሬ ላይ የኔ ጓደኞች መንግስት በሚላቸው ህሊናቸውን ሽጠው የ7,000 ብር የ6,000 ብር ደመወዝተኛ ሆነው ማዕረጋቸው አድጎላቸው መኪና ተቀጥሮላቸው የሚሰሩ አሉ። የኔ ጓደኞች እደዋወላቸዋለሁ፣ አወራቸዋለሁኝ። እኔ ግን አረብ ሀገር ላይ እኔ ብዙ ነገር መስራት የምችል ሰው ነኝ። ኢትዮጵያ ላይ ብሆን ለአማራ ህዝብ ብዙ የአማራ ወጣቶች የማደራጀት አቅም አለኝ፣ የማንቃት አቅም አለኝ። በተለይ በአሁኑ ሰዓት ደግሞ የአማራ ወጣት የነቃበት ሰዓት ነው። በአሁኑ ሰዓት ኢትዮጵያ ላይ በሆነ እኔ ደስታ ወደር አልነበረውም። ግን የአማራ ትግል ደግሞ በ2ና በ3 ዓመት የሚቋረጥ አይደለም። ነገ ወደ ኢትዮጵያ እሄዳለሁኝ። ለአማራ መታገል ደግሞ ሀገራችንን ሰላም ከሆነች የምንፈልገው ሰላም ነው። ሰላም ከሆነ ደግሞ ለአማራ መታገል በጦርነት ብቻ አይደለም። የከተማ ልማት፣ የገጠር ልማት፣ የተማሪዎች አያያዝ፣ የሴት ልጅ መደፈር፣ አጠቃላይ በአማራ ክልል ያሉ ልማቶችን ማፋጠን በዚህ ጉዳይ ላይ ራሱ አንድ ጦርነት ነው። እኛ በአማራ ክልል ላይ ስንኖር ብዙ ነገሮችን ወጣቶች በገንዘብ፣ በቢዝነስ፣ በተለያየ ነገር አመራሮች ማሳደግ ይችሉ ነበረ። ለምሳሌ ባህር ዳር ያለውን ሐይቅ እንደ ሙዚየም ተገንብቶ ብዙ መዝናኛ ተደርጎበት እዛ ቦታ ላይ ጀልባ፣ የተለያዩ መዝናኛ ጀልባ ኑሮበት ወጣቶች በሆቴል እዛ ቦታ ላይ ፎቅ ተገንብቶ በሆቴል ቢደራጁ ቢሰሩ ብዙ ለውጥ ነበረው። ሁለተኛ የባህር ዳር ሐይቅ እንደ ኃይል ማመንጫ መጠቀም እንችል ነበረ። ይህንንም ሳያውቁ ቀርተው አይደለም። ሁለተኛ በመካነ ሰላም በኩል ብዙ ወንዞች አሉ። በደሴ ከኮምቦልቻ ተነስቶ የሚመጣውም የቦርከና ወንዞች አሉ። የቦርከናን ወንዝ ገድቦ ለተለያየ ለሰብል ለምርት መጠቀም ይቻል ነበረ። ተከዜን ገድበነ ለራሳችን ወደ ትግራይ ክልል ነው የሚያገለግለው ተከዜ፣ ግን ለራሳችን ግማሹን ለመብራት ኃይል ግማሹን ለሽንኩርትና ለበርበሬ ለማምረት እንገደድ ነበረ። ብዙ አማራ ክልል ላይ ብዙ ወንዞች አሉ። ያልተሰሩ የገጠር መንገዶች፣ የከተማ መንገዶች አሉ። እነዚህ ነገሮች እንዲሰሩ እጮሃለሁኝ። በጦርነት ብቻ አይደለም፣ የገጠር መንገዶች እንዲሰሩ እጮሃለሁኝ። ነገር ግን አሁን ባለው ነገር ላይ ብዙ ችግር ስለደረሰ እኔ የማንኛውም ችግር ቢመጣ አልፈራም። አንዳንድ ሰዎች ቲክቶክ ላይ ጀግንነት፣ እኔ ቲክቶክ ላይ አይደለም። ነገር ግን ብዙ ሰዎች ልትሉ ትችላላችሁ፣ ስህተት ነው። እኔ የሚያቀኝ ሰው ያቀኛል። ለህይወቴ እኔ ደንታ የለኝም። እኔ ወያኔ ፊት ለፊት ግንባሬ ላይ ሽጉጥ ደቅነውብኝ ያውቃሉ። በምርጫ ሰዓት የሚያውቁ ሰዎች ስለሚያውቁ ማለት ነው። እኔ ሙስሊም ነኝ። አንዳንድ ሰዎች የሙስሊም ጥላት፣ ሙስሊም አይደለህም፣ ሙስሊም ወንድሞችን ትጠላለህ የሚሉ ሰዎች አሉ። እንዴት ሙስሊም ሁኜ ሙስሊም ወንድሞችን እጠላለሁ? ነገር ግን እስልምናን ሃይማኖቱን በመጠቀም፣ ክርስትናን ሃይማኖቱን በመጠቀም ህዝባችንን የሚከፋፍሉ አሉ። አሁን ለምሳሌ አዲስ የመጣው አጀንዳ አለ። ወሎ ክልል ይሁን። የወሎን የክልልነት ጥያቄ የሚያነሱት የከሚሴና የባቲ ኦሮሞዎች ናቸው። ነገር ግን ብዙ ጊዜ ስለ አማራ ሰቆቃና በደል ጨምረው ጨማምረው ያወራሉ። ያልተደረገ የሌለ ነገር ማለት ነው። ለምሳሌ ባለፈው ወደ አዲስ አበባ እንዳይገቡ የወሎ ሰዎች መታወቂያቸው እየታየ ሸዋ ላይ ታገዱ። ነገር ግን የሸዋ ሰዎችም ጭምር ነበር አብረው የታደጉት። ለምን የጎንደርና የጎጃም ሰው አልታገደም ነው? የጎንደርና የጎጃም ሰው በሸዋ ብሎ አይደለም ወደ አዲስ አበባ የሚገባው። ከአዲስ አበባ ወደ አማራ ክልል ለመግባት አምስት በሮች አሉ። ወደ ጎጃም መሄጃ፣ ወደ ጎንደር መሄጃ፣ ወደ ወሎና ሸዋ እንደዚሁም ወደ ትግራይ ክልል የሚያስኬደው መንገድ ማለት ነው። ስለዚህ የሸዋ ሰዎችም የአማራ ሰዎችም ነበሩ የታገዱት። የወሎን የክልልነት ጥያቄ የሚያነሱት የከሚሴ ኦሮሞዎች ናቸው። እነሱም በተለይ ወሎ ህብረት ከኦሮሞ የተውጣጡ ከኦፌኮ ከነ ጀዋር መሐመድ ከነ በቀለ ገርባ ገንዘብ የሚከፈላቸው የሚረዱ ሰዎች ናቸው የወሎን የክልልነት ጥያቄ የሚያነሱት። ወሎን እንዴት አድርገን እኛ እንብላው፣ የወሎን መሬት የኦሮሞ ሰዎች እንዴት አድርገው ይጠቀሙበት የሚል የውሸት ትርክት በማንሳት ህዝቡን ያነሳሱታል። በተለይ የወሎ ሙስሊሞች እየተጎዱ ነው። የወሎ ክርስቲያኖች ወሎ ላይ ግን የተለየ ያገኙት ጥቅም የለም። ጦርነት ሲመጣ ሙስሊሙንም ክርስቲያኑንም ነበር እኩል የጎዳን። ጦርነት ሲመጣ የጎጃም ሰውና የጎንደር ሰው አልጎዳንም እኛን። ለእኛ ሲሉ ግን ሙተዋል። የጎጃም ፋኖዎች ደሴ ላይ ተሰውተዋል። የጎንደር ፋኖዎች፣ የሸዋ ፋኖዎች ተሰውተዋል ወሎ ላይ። ነገር ግን ወሎን የሚገነጥሉት እነማን ናቸው? ኦሮሚያ ልዩ ዞን የሚባሉ በአማራ ክልል ውስጥ የሚኖሩ አሉ። ከሚሴና ባቲ።
እነዚህ ሰዎች ናቸው። ነገ ጧት ወሎ ክልል ብትሆን ወሎን የሚያስተዳድሯት original የሆነ ወሎዬ ሳይሆን የከሚሴ ኦሮሞ ነው የሚመራው ማለት ነው። ያኔ ደም ማልቀስ ይመጣል። የወሎ ሕዝብ ይጨቆናል። ወለጋ እንደሚገደሉት አማራዎች የወሎ ሕዝብም ይገደላል። የሚፈለገው መሬቱ ነው። ወሎ እኮ የአማራ ዋና እምብርት ነው። እንዴት ሰው እናቱን አባቱን ይክዳል? አማራ ሆነህ እኔ ወሎዬ እንጂ አማራ አይደለሁም፣ ወሎ ክልል መሆን አለበት የሚሉ ሰዎች አንዲት ልጅ እናት ልጅ ወልዳ እንዴት ልጇን ትክዳለች? ቢያንስ የአማርኛ ቋንቋ መናገሻው ዋናው አማራ ሳይንት ወሎ ላይ ነው። የአማራ ታሪኮች በብዛት ያሉት ወሎ ላይ ነው። የአማራ የክርስትና ሃይማኖት ብዙ ታሪኮች ያሉት ወሎ ላይ ነው። የአማራ የሙስሊሞች ብዙ ታሪክ ያለው ወሎ ላይ ነው። ይህንን ሁሉ የአማራ ታሪክ ይዞ ክልል እሆናለሁኝ አማራ አይደለሁም ማለት ቅዠት ነው። ይህንን ነው እየተናገርኩ ያለው። ስለዚህ በእንደዛ አይነት ችግር በምናገራቸው ነገሮች ብዙ ሰዎች ሊረዳኝ አልቻለም። ምክንያቱም አንድ ሰው የሚገባችሁ ከሞተ በኋላ ነው። አሳምነው ጽጌ ብዙ ነገር ተናግሮ ነበረ። ግን በሰዓቱ ግማሾቻችንም የእስልምና ሃይማኖት ጥላቻ ያለበት ሰው ነው ስንል፣ ግማሾቻችንም መንግስት ሊፈነቅል ነው ብለን ከመንግስት ጎን ስንቆም፣ አሳምነው ጽጌ ከሞተ በኋላ ግን ዛሬ ላይ በሱ ስም ልዩ ኃይል ፋኖ በስሙ መጠራት፣ ቲሸርት አሰርቶ መሄድ ለእኔ ምንም አይነት ለውጥ የለውም። በህይወት እያለ ነው ጀግናን መጠበቅ። ገባችሁ? ስለዚህ በዚህ ምክንያት ነው። Comment ጋር አስተያየት ስጡኝ። ስቀጥል እመለሳለሁኝ ወደ ስራዬ፣ ቤተሰብ ጋር አውርቼ እንደ በፊቱም ባልሆንም መካከለኛ የሆኑ ንግግሮችን እየተናገርኩኝ ከእናንተ ጋር እቀጥላለሁኝ። ኢንሻአላህ comment ኣችሁን አንብቤ ደግሞ ልብ የሚሰብር comment ካለ ቤተሰቦችም ስለሚያነቡት የቅርብ ጓደኞችም ስለሚያነቡት ከዛ ተረድተው ጥሩ ነገር ይመጣል ብዬ አስባለሁኝ። አስተያየት መስጠታችሁን እንዳትዘነጉ፣ like ማድረጋችሁንም እንዳትዘነጉ፣ subscribe ማድረጋችሁን እንዳትዘነጉ። በያላችሁበት ሰላም ሁኑልኝ። በዚህ አጋጣሚ ለጉራጌ ማህበረሰብም ለስልጤ ማህበረሰብም የክልልነት ጥያቄ ይገባቸዋል እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።